ለእንደዚህ አይነት የፓርቲ መግለጫ፣ ለእንደዚህ አይነት የፓርቲ ጥረት መከላከያ ሰራዊቱ ጆሮውን መዝጋት አለበት። አሁን ያለው ብቸኛ ኃይል ማለት ይቻላል ለኢትዮጵያ ሕዝብ ይሄ ኃይል፣ ይሄ ሕዝብ ሕግን ብቻ መሰረት አድርጎ መስራት አለበት። ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለሕዝብ ጥቅም ነው መቆም ያለበት። ስለዚህ የፖለቲካ ኃይሎች ውስጡ ገብተው ለራሳቸው የፖለቲካ ጥቅም ወገንተኛ ሊያደርጉት ሲፈልጉ ጆሮ መስጠት የለበትም። እንዳውም አቁሙ ማለት አለበት። እኔ በሕግ የተደነገገ ስልጣንና መብት አለኝ። የእኔ ኃላፊነት የሀገርና የሕዝብ ጥቅም ማስጠበቅ ብቻ ነው። አገሪቱን ከውጭ ጥቃት መከላከል ነው። በሕግ አግባብ አገሪቱ ውስጥ ሕግና ስርዓት እንዲኖር የሚሰጠኝን ኃላፊነት መወጣት ነው። የፓርቲ ወገንተኛ ልሆን አልችልም። ስለዚህ ፓርቲዎች በእኔ ጉዳይ አትግቡ ብሎ በግልጽ መናገር አለበት። አላዳመጣችሁም፣ ይህ አይነቱ ጥረታችሁም ህገ ወጥ ነው። ይህን በግልጽ መናገር ያለበት ይመስለኛል። ይሄ ተገቢ ነገር አይደለም።
ጥሩ። እስኪ ከዚሁ በመግለጫው ዙሪያ እና ከዚህ በፊት ከተደረጉ ቃለመጠይቆች እንነሳና ከዚህ በፊት ዶክተር ደብረጽዮን ከሪፖርተር ጋዜጣ ጋር ባካሄዱት ቃለ መጠይቅ የትግራይ ሕዝብ አንገሽግሾታል፣ እንደውም በፌዴራል መንግስቱም አንዳንድ ጊዜ የመገንጠል ስሜት እያንጸባረቀ ነው የሚል ነገር አንስቷል። አሁን ደግሞ ከነ አዴፓ ጋርም ለመስራት ይቅርታ ካልጠየቀ ፍላጎት እንደሚቸገሩ እየገለጹ ነው እና ይሄ ነገር እውነት በዛ አካባቢ ለመገንጠል ለሚሉት ነገር መንደርደሪያ ሊያደርጉት ይሞክራሉ የሚሉ ወገኖች አሉ። እርስዎስ ምን ይላሉ?
በመጀመሪያ ደረጃ አሁን የትግራይ ክልል እያስተዳደረ ያለው TPLF ነው፣ ህወሓት ነው። ይሄ ጥያቄ ውስጥ የሚገባ አይደለም። ግን ብቸኛ መረጃ አለው ማለት አይደለም ስለ ትግራይ ህዝብ። እኛም ሁላችንም መረጃ አለን። መገንጠል የሚፈልጉ የፖለቲካ ኃይሎች አሉ ትግራይ ውስጥ፣ ግን ህዝብን የሚወክሉ አይደሉም። እጅግ በጣም ጥቂቶች ናቸው። ይህን የጥቂቶች አስተሳሰብ የትግራይ ህዝብ አስተሳሰብ እንደሆነ አድርጎ ህወሓት ለማቅረብ መሞከሩ ትልቅ ስህተት ነው። እኔ ባለኝ መረጃ በምንም ተአምር የኤርትራ ህዝብ፣ የትግራይ ህዝብ የመገንጠል ጥያቄ የለውም። አሁን የመብት ጥያቄ ነው ያለው። የእኩልነት ጥያቄ ነው ያለው። ደህንነቱን የማስጠበቅ ጥያቄ ነው ያለው። እዚህም እዛም ተፈጥረውብኛል ያላቸው ችግሮች እንዲፈቱ ነው እንጂ የሚፈልገው ከኢትዮጵያ የመነጠል ጥያቄ የትግራይ ህዝብ አለው ብዬ አላምንም። እርግጥ ነው ጥቂት የፖለቲካ ኃይሎች እንደዚህ አይነት አመለካከት እንዳላቸው አውቃለሁ። ቅድም እንዳልኩህ አሁን ህወሓት ለእነዚህ ጥቂት ኃይሎች ነው መልስ እየሰጠ ያለው፣ ትኩረት እየሰጠ ያለው፣ ለህዝቡ አይደለም። እኔ በታሪክም ስናውቀው የትግራይ ህዝብ የመገንጠል ፍላጎት ያለው ህዝብ አይደለም፣ ሆኖም አያውቅም። የመገንጠል ጥያቄ በኢትዮጵያ ቦታ እንዲያገኝም ህወሓት ነው እንጂ የታገለው የትግራይ ህዝብ አይደለም። ስለዚህ ይሄን የራሱን አመለካከት ወይም የጥቂት የፖለቲካ ኃይሎችን አመለካከት የህዝብ አመለካከት እንደሆነ እያደረገ የኢትዮጵያን የፖለቲካ እንቅስቃሴ ሁኔታ ለማመስ መሞከር ትክክል አይደለም።
ገዢ ፓርቲ ሆኖ እያለ እንደዚህ አይነት ጥያቄ ማንሳት ምንድን ነው እንደምታው? ምን ተፈልገው ይመስላል?
አንደኛ ማስፈራራት የሚፈልገው ኃይል ያለ ይመስላል። አሁን ጨዋታ ውስጥ እኮ ነው ያሉት። አሁን የውስጥ የኃይል አሰላለፋቸው ችግር ውስጥ ነው ያለው። ህወሓት የበላይ ሆኖ ካልሆነ በስተቀር ሁለተኛ ሶስተኛ ሆኖ መኖር እንዳልፈለገ እያሳየን ነው፣ እየነገረን ነው። ይሄ የትግራይ ህዝብ ፍላጎት ግን አይደለም። እኔ አሁን የትግራይ ህዝብ የበላይም ሆኖ መኖር የሚፈልግ አይደለም። ኢትዮጵያ ውስጥ ተገንጥሎ መኖር የሚፈልግ አይደለም። በእኩልነትና በአንድነት መኖር የሚፈልግ ህዝብ ነው። ችግሩ ምንድን ነው? እኛው ራሳችን በሰራነው የፖለቲካ ስህተት፣ የፕሮፓጋንዳ ስህተት አሁን ባለው የኢትዮጵያ ተጨባጭ ሁኔታ የትግራይ ህዝብና TPLF አንድና አንድ እንዲሆኑ አድርገናቸው። ከዓመት በፊት የትግራይ ህዝብና TPLF በጣም እየተነጣጠሉ ነበር። አሁን ግን የአግላይነት ፕሮፓጋንዳ በመጠቀም በተሰራ ስህተት የትግራይ ህዝብና ህወሓት አንድ ሆነው እንዲቆሙ አድርገናል። ይሄ አንድ ሆኖ የመቆም ጉዳይ ከደህንነት ጋር የተያያዘ ነው እንጂ ከመገንጠል ጥያቄ ጋር የተያያዘ አይደለም። ስለዚህ ይሄ የህዝብ ጥያቄ ነው ብዬ አላምንም። ይሄን የህዝብ ጥያቄ ያልሆነ ነገር የህዝብ ጥያቄ እንደሆኑ እያደረጉ እያቀረቡ ሌሎች ፓርቲዎችን አሁን blackmail ለማድረግ ለማስፈራራት መሞከርም ትክክል አይደለም። ስለዚህ የመገንጠል ጥያቄ የትግራይ ህዝብ ከማንነቱም ጋር መሄድ አይደለም፣ ከታሪኩም ከባህሉም ጋር መሄድ ነገር አይደለም። ከማንም ህብረተሰብ በላይ ደግሞ እንደማይጠቅመውም ጠንቅቆ ያውቃል የትግራይ ህዝብ።
ጥሩ፣ እንግዲህ እስኪ ወደ አዴፓ እንሂድና አሁን በቅርቡ አማራ ክልል በተፈጸመው እንግዲህ ግድያ ፕሬዚዳንቱን ጨምሮ ማለት ነው፣ ያንን ከዛ ለመውጣት እየተጣጣሩ ያሉበት ሁኔታ ነው ያለው። በሌላ በኩል ግን እነዚህ ግድያ የፈጸሙም እየተገደሉም አንድ አቋም ላይ ነበርን የሚል ነገር መግለጫ መላልሶ መላልሶ ይሰጣሉ። ይሄ ነገሮችን መሸፋፈንና ሌሎችን አጋር ድርጅቶች፣ አባል ድርጅቶችን የማስኮረፍ ሁኔታ ምናልባት ያ መንገድ የከፈተ አይመስልም ወይ? እርሱ አስተያየት ምንድን ነው?
እንግዲህ አዴፓ የችግሩ አካል ነው ብያለሁ። እዛ ውስጥ የተፈጠረው ችግር በዋናነት የራሱ የአዴፓ ችግር ነው። ነገሮችን የያዘበት መንገድ በስተት የተሞላ ነው የነበረው። መጀመሪያውኑ እዛ አካባቢ እየተካሄደ የነበረው ፖለቲካ ቅድም እንዳልኩ በከፍተኛ ደረጃ የ populist የወደድ ባይነት ፖለቲካ ነው። ጽንፈኛ ኃይሎችን የማስደሰት፣ አክራሪ ኃይሎችን የማስደሰት፣ በ social media የመገዛት፣ የመንበርከክ ፖለቲካ ነው ሲራመድ የነበረው። ይሄ ፖለቲካ ሄዶ ሄዶ እንደዚህ አይነት ችግር ሊፈጥር እንደሚችል ለአንዳንዶቻችን ግልጽ ነበር መጀመሪያውኑ። ስለዚህ በዚህ ረገድ በተወሰነ ደረጃ እዚህም እዛም የውጭ እጅ ሊኖር ይችላል፣ አናቅም፣ መረጃ የለኝም። በዋናነት ግን ችግሩ የመነጨው ከራሱ ከክልሉ ነው፣ ከራሱ ከፓርቲው ነው የመነጨው። ይሄን ውጫዊ ማድረግ ተገቢ አይደለም። አንድ ነገር ግን አሁን አንተም እንዳልከው መሪዎቹ ተገለዋል። ክልሉ ችግር ውስጥ ነው፣ ፓርቲው ችግር ውስጥ ነው። አሁን እንደ ህወሓት ያለ አብሮት የሚሰራ 40 ዓመት ሙሉ አብሮት የሰራ ፓርቲ የሚጠበቀው እርዳታ ነበር፣ እገዛ ነበር። አሁን okay፣ የደረሰባችሁን ችግር እናውቃለን። ይሄ ችግራችሁ እንዲፈታ፣ በእግራችሁ እንድትቆሙ፣ ተጠናክራችሁ የአማራንም ህዝብ ጥቅም እንድታስጠብቁ፣ በኢትዮጵያም የሚገባችሁን ፖለቲካ እንድትጫወቱ ከኛ የሚፈለግ እርዳታ እገዛ ካለ ዝግጁ ነን ነበር መባል የነበረበት። ይሄን እንደ ጥሩ አጋጣሚ ቆጥሮ ይሄን ድርጅት የበለጠ ለማዳከም ጥረት ማድረግ ትክክል አይደለም። አንዱ የወጣው የህወሓት መግለጫ አስቀያሚ ገጽታ ይሄ ነው። እንረዳለን፣ እንተባበራለን፣ አብረናችሁ ነው መባል የነበረበት። ይሄን እንደ ጥሩ አጋጣሚ ተጠቅሞ የበለጠ ይህን ድርጅት ለማዳከም መሞከር ስህተት ነው። እኔ ለድርጅቱ በማዘን አይደለም ይሄን የምለው፣ ክልሉን ይጎዳል፣ በአጠቃላይ አገርን ይጎዳል ይሄ ጉዳይ። ስለዚህ አንድ ድርጅት በተለይ አገር በማስተዳደር ረገድ ከፍተኛ ድርሻ ያለው ድርጅት አንድ መግለጫ ሲያወጣ ትልቁን ስዕል ማየት አለበት። የሀገርን ጉዳይ አስቀድሞ ማየት አለበት። ከጠባብ አመለካከት አይደለም መነሳት ያለበት። ስለዚህ አዴፓ እዛ ውስጥ የተፈጠረውን ነገር ውጫዊ ለማድረግ የሚያደርገው ሙከራ ስህተት ነው። ይሄ መቆም አለበት። እዛ ውስጥ የተፈጠረው ችግርም ደግሞ በማን እንደተፈጠረ፣ እንዴት እንደተፈጠረ ግልጽ የሆነ መረጃ ለህዝቡ መስጠት አለበት። እንደዛ አይነቱንም እንቅስቃሴ ደግሞ ዳግም እንዳይመጣ በቁርጠኝነት ህዝቡን ከጎኑ አሰልፎ መታገል አለበት። በዛ ደረጃ አሁን ጥንካሬ እያሳየ አይደለም። ነገሮችን የመሸፋፈን የመሸምገል አዝማሚያ እያየንበት ነው። አሁን አይደለም የተጀመረው። ላለፈው አንድ ዓመት የሄደበት መንገድ ይሄን ነው የሚያሳየው። ከዚህ ካልወጣ የክልሉንም ችግርም አይፈታም፣ ለሀገር ማስተዋጽኦ ሊያደርግ አይችልም። በዚህ ረገድ ሌሎች ፖለቲካ ፓርቲዎች ቅሬታ ቢኖራቸው አይገርመኝም። ቅሬታው መገለጽ ያለበት ግን በዚህ መንገድ አይደለም። መድረክ አላቸው እኮ አይደል እንዴ? አንድ ግንባር ውስጥ ነው የሚሰሩት። ይህን ነገር ተገማግሞ ደግሞ ባህሉም አላቸው፣ መፍታት ይቻላል። ግን ይችን ነገር እንደ ጥሩ አጋጣሚ ቆጥሮ አሁን ተዳክሟል ይሄ ድርጅት የበለጠ እናዳክመው በሚል ሂሳብ የዚህ አይነት ጫና መፍጠር እና ይህን ድርጅት የበለጠ corner ማድረግ ግን አይጠቅምም፣ ለማንም አይጠቅምም። ስለዚህ ይሄ ነው እና አዴፓ በአንድ በኩል የራሱን የቤት ስራ መስራት አለበት። ራሱን አጠናክሮ ማውጣት አለበት። ራሱን አጠናክሮ መውጣት ደግሞ የሚችለው በወላዋይነት አይደለም፣ በወደድ ባይነት ፖለቲካ አይደለም፣ አቋም በመያዝ ነው፣ መርህ በመያዝ ነው። አሁን ከመርህ ውጭ የሆነ አካሄድ ነው ለዚህ ያበቃው። ስለዚህ ይሄን ጉዳይ ግን ደግሞ ሌሎቹ ችግሩን እንዲፈታ ድርጅቱ ሊያግዙት ነው እንጂ የሚገባው፣ ሊረዱት ነው እንጂ የሚገባው፣ ይሄን ተጠቅሞ የበለጠ ሊያዳክሙት መጣር አይጠቅምም፣ ለእነሱም አይጠቅምም፣ ለሀገርም አይጠቅምም። እኔ በዚህ ሂደት ማንም ተጠቃሚ አይሆንም፣ ማንም አሸናፊ አይሆንም። ተያይዘን ነው ችግር ውስጥ የምንገባው። በዚህ ደረጃ የኢትዮጵያን ችግር ማናየው ከሆነና በራሳችን የፖለቲካ ሂሳብ ውስጥ ገብተን ከድርጅት ጥቅም ከቡድን ጥቅም አንጻር የምናየው ከሆነ ዞሮ ዞሮ ሁላችንም ተጠቃሚ አንሆንም፣ ተጎጂ ነው የምንሆነው።
እስኪ አሁን እንግዲህ ህወሓት ባወጣው መግለጫ ላይ አዴፓ ኢትዮጵያን ሕዝብ ጭምር ይቅርታ ካልጠየቀና የሚሸፋፍነውን ነገር ግልጽ ካላወጣ ከድርጅቱ ጋር መስራት እንደሚቸገር ገልጿል። በኢህአዴግን አንድ ላይ ያያያዘው በዲሞክራሲያዊ ሴንትራሊዝም ወይ ማዕከላዊነት ደግሞ እየተዳከመ በሄደበት ጊዜ በአሁኑ ወቅት የኢህአዴግ አሁን ያለው ሁኔታ አንደምታው ምንድን ነው ለኢህአዴግ? ኢህአዴግስ ወዴት እያመራ ነው ብሎ ይገምታሉ? አንዳንድ ወገኖች ኢህአዴግ በዚህ መልኩ ከሄደ ሊፈርስም ይችላል፣ ወደ ሌላም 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 ድርጅት ሊሆን ይችላል የሚል አስተያየት አላቸው። የአቶ ልደቱስ?
እንግዲህ ኢህአዴግ እንዲህ አይነቱ ችግር ውስጥ የገባው በሁለት መንገድ ነው። በአንድ በኩል ራሱ ውስጥ ውስጥ በተፈጠረ መበስበስ ነው። ለዓላማ የመቆም፣ ለህዝብ ጥቅምና ፍላጎት የመቆም ሁኔታ በሂደት እየተሸረሸረ፣ ድርጅቱ በጣም ግለኛ እየሆነ፣ በኪራይ ሰብሳቢነት አስተሳሰብ ውስጥ እየተዘፈቀ ነው የመጣው። ስለዚህ በአንድ በኩል ከህዝብ እና ከሌሎች የፖለቲካ ኃይሎች በደረሰበት ግፊትና ጫና፣ በሌላ በኩል ደግሞ ውስጡ በተፈጠረ መበስበስ ነው ይህ ድርጅት እየተፈረካከሰ ያለው። አደጋ ውስጥ እንደሆኑ፣ ወደ መለያየት አቅጣጫ ሊሄዱ እንደሚችሉ ግልጽ ነው። አሁን እኔ ማለት የምፈልገው ምንድን ነው፣ መለያየት መፍትሄም ሊሆን ይችላል፣ ችግር የለውም። አንድ አይነት የፖለቲካ አስተሳሰብ ከሌላቸው፣ አንድ አይነት ርዕይ ከሌላቸው፣ የኢትዮጵያን ችግር የሚያዩበትና የሚፈቱበት መንገድ ከተለያየ የግድ አንድ ፓርቲ ሆነው መቀጠል የለባቸው። ሊለያዩ ይችላሉ፣ መብትም ነው። አንዳንድ ጊዜ መፍትሄም ሊሆን ይችላል። ግን እያልኩ ያለሁት ምንድን ነው፣ አሁን ግን አገሪቱ ያለችበት ተጨባጭ ሁኔታ ይህን እንደ አማራጭ የሚወስድ አይደለም። የፈለገ አይነት ልዩነት ቢኖርባቸው ከፍተኛ የሆነ የህዝብ አደራ አለባቸው። ሂደት ውስጥ ይሄ የለውጥ ሂደት ውስጥ ነው ያለ ነው። ከዓመት በፊት እኮ የሀገር ፈርሶ ነበር እኮ፣ ተበትነን ነበር እኮ አይደል እንዴ? ኢህአዴግ ራሴን ገምግሜያለሁ፣ ጥፋት ሰርቻለሁ፣ አሁን ግን ከህዝብ ጋር ሆኜ ይሄን ጉዳይ ወደ ተሻለ ነገር አሸጋግረዋለሁ፣ ይቅርታ ይደረግልኝ ብሎ እኮ ነው ይሄን እድል የወሰደው አይደል እንዴ? ይሄን እድል ለማን ሊሰጠው ነው? አሁን ይሄን አደራ ለማን ሊሰጠው ነው? ስለዚህ ቅድም እንዳልኩት የኢትዮጵያ ህዝብ በነጻና ፍትሐዊ ምርጫ የራሴ የሚለውን የፖለቲካ ኃይልና መንግስት የመምረጥ እድል እስከሚያገኝ ድረስ ልዩነቶቻቸውን አቻችለው አንድ ሆነው መቆም አለባቸው። የአማራጭ ጉዳይ አይደለም ይሄ፣ የመብት ጉዳይ አይደለም ይሄ። ከመብት ጉዳይ አንጻር ከወሰድከው ይቻላል፣ መብት ነው። ከመፍትሄም አንጻር ከወሰድነው ከሩቅ ጊዜ አንጻር አንድ ሆነው መቀጠል አለባቸው ብዬ አላምንም። መስመራቸው ከተለያየ፣ ርዕዮተ ዓለማቸው ከተለያየ መለያየት አለባቸው፣ ችግር የለውም። እንደውም ቢለያዩ ይጠቅማል ለኢትዮጵያ ህዝብ።
አሁን እንግዲህ በዚህ አይነት ልዩነት ውስጥ ሆነው እርስዎም እንደሚሉት በምርጫ solution መፍትሄ እስከሚያገኝ ድረስ አንድነታቸውን ጠብቀው ህዝባዊ አደራ ከግብ ማድረስ እንዳለባቸው ነው እየመከሩ ያሉት። በዚህ አይነት ሁኔታስ ምርጫ ማካሄድ ይቻላል? ምን አይነት ምርጫ ነው የሚሆነው?
ያው እንግዲህ አቋሜን ሰምተህ ሊሆን ይችላል፣ ስንናገር ነበር። አሁን ኢህአዴግ ያለበት ውስጣዊ ሁኔታ፣ በዛም ምክንያት አጠቃላይ ሀገሪቱ ያለችበት ሁኔታ ምርጫ ለማካሄድ የሚያስችል አይደለም። ለምርጫ ዝግጁ አይደለንም። በዚህ ሁኔታ ሆነን ወደ ምርጫ ከሄድን ምርጫው መፍትሄ የሚያመጣ ሳይሆን የበለጠ ችግር የሚፈጥር ነው የሚሆነው። ስለዚህ ከምርጫው በፊት መሰራት ያለባቸው ብዙ የቤት ስራዎች አሉብን እያለ ነው። አንዱና የመጀመሪያው የቤት ስራ ኢህአዴግ አንድ ሆኖ መቆም አለበት። አንድ ሆኖ ቆሞ ይሄ ህዝብ የሰጠውን አደራ በአግባቡ መወጣት አለበት። ይህን የሽግግር ሂደት በአግባቡ መምራት መቻል አለበት። አንዱ ይሄ ነው። የውስጥ ልዩነት አይኑራቸው አይደለም፣ ይኑራቸው፣ ችግር የለውም። ጤናማ በሆነ መልኩ እየተወያዩ ይህን ጉዳይ ይዘው እስከሚቀጥለው ምርጫ ድረስ መሰራት የሚገባቸውን ስራዎች መስራት መቻል አለባቸው። ወይም ደግሞ ምንድን ነው ማድረግ ያለባቸው? ዝም ብለው እየተሰበሰቡ የውሸት መግለጫ እያወጡ አንድ ነን እያሉ ህዝብን ማታለል ማቆም አለባቸው። በቃ እኛ አንድ መሆን አልቻልንም፣ የውስጥ ችግራችንን ቅራኔያችንን መፍታት አልቻልንም። በዚህ ምክንያት የሰጣችሁንን አደራ ልንወጣ አልቻልንም። ስለዚህ አዲስ መፍትሄ እንፈልግ፣ አዲስ አቅጣጫ ይምጣ ብለው ከህዝብ ጋር መወያየት አለባቸው። ከተደራጁ ኃይሎች ጋር መወያየት አለባቸው። ካልቻሉ የኢትዮጵያ ህዝብ ሁልጊዜ እነሱን ሲጠብቅ መኖር የለበትም። አዲስ አማራጭ ማየት አለበት። ምንድን ነው አማራጩ? ለምሳሌ መንግስት አለ፣ የተዳከመ መንግስትም ቢሆን የዕለት ተዕለት የህብረተሰቡን ስራ ይስራ። እስከሚቀጥለው ምርጫ ድረስ ግን ይሄን የሽግግር ሂደት ወደ ተሻለ ደረጃ ሊያሻግር የሚችል አንድ የጋራ ኮሚሽን ነገር መቋቋም አለበት። ሁሉንም አሳታፊ የሆነ። ኢህአዴግ መፍታት ካልቻለ፣ ኢህአዴግ በአግባቡ መምራት ካልቻለ የግድ ነው። ስለዚህ እንዲህ አይነት ነገር ሁሉ አሁን መነጋገር መጀመር አለብን። ኢህአዴግ ራሱ መነጋገር መጀመር አለበት።
ህብረተሰቡ መነጋገር ዝም ብሎ ኢህአዴግን መጠበቅ የለበትም። ሚዲያዎችም እዚህ ላይ ትኩረት መስጠት ያለባቸው ይመስለኛል። የሀገር ሽማግሌዎች፣ ታዋቂ ግለሰቦች፣ ምሁራን፣ ሲቪክ ማህበራት፣ የፖለቲካ ፓርቲዎች ሁሉ ወዴት እየሄድን ነው እንዴ? ኢህአዴግን እየጠበቅን መፍትሄ ያመጣል ብለን አገራችን እጃችን ላይ እንድትፈርስ እድል መስጠት አለብን ወይ? ምንድን ነው ያለው አማራጭ? ምንድን ነው ሌላው መንገድ ብሎ መነጋገር መቻል አለበት። ስለዚህ ኢህአዴግ እኔ እድሉን መጠቀም የሚችል ድርጅት ከሆነ አልመሸበትም ብዬ አምናለሁ። አሁንም ቁጭ ብሎ በሀቅ ተነጋግሮ ራሱን ገምግሞ ይሄ የተጀመረ የለውጥ ሂደት ሀዲዱ ውስጥ ነው ወይ ያለው? ሀዲዱን ስቷል ወይ? ምን ደካማ ጎኖች አሉት? ምን ጠንካራ ጎኖች አሉት? ደካማውን ጎን ፈተን ጠንካራውን ጎን አጠናክረን ይህን ሂደት እንዴት ውጤታማ እናድርገው ከህዝብ ጋር ሆነን ከሌሎች ኃይሎች ጋር ሆነን ብሎ ራሱን መገምገም ከቻለ ከዚህ ችግር ሊወጣ የሚችልበት እድል አለ ብዬ አምናለሁ። ይሄን ማድረግ የማይችል ከሆነ ግን የውሸት መግለጫ ማውጣቱን ማቆም አለበት። ቁርጡን ይንገር ለኢትዮጵያ ህዝብ።
ምናልባት አንዳንድ ወገኖች ኢህአዴግ ውስጥ እንደዚህ አይነት ቅራኔ የቃላት እንጂ የተግባርም አይደለም፣ አንዳንዴ ስልጣን ላይ ለመቆየት የሚጠቀሙበት ዘዴ ነው። ውስጣዊ ችግራቸው ይሄን ያክል የጎላ አይደለም፣ የምርጫ ጊዜውንም ለማራዘም ነው። ሁለተኛ ነገር ደግሞ ኢህአዴግም ቢዘጋጅ ለምርጫ ራሱን ቢያዘጋጅም ተቃዋሚዎች ይሄን ያክል ለምርጫም የተዘጋጁ የሉም። እንደገናም ደግሞ ሀገሪቷን ተረክቦ ሊመራ የሚችል ተቃዋሚ ፓርቲም የለም የሚባል ነገር አለ። እርስዎ ምን ይላሉ?
Well፣ እንግዲህ ለማስመሰል ተብሎ ይሄን ያህል ርቀት የሚሄድ ድርጅት ካለ በጣም አስቸጋሪ ሁኔታ ላይ ነን ማለት ነው። መገዳደል እኮ ነው እያየን ያለ ነው አይደል እንዴ? በአዴፓ መሪዎች መካከል እኮ ያየነው መገዳደል ነው አይደል እንዴ? በፌዴራል መንግስት ደረጃ የመከላከያ ኢታማዦር ሹም እኮ ነው የሞተው አይደል እንዴ? ይሄ ሁሉ መገዳደል ለማስመሰል ነው ብሎ የሚወስድ ሰው ካለ ለእኔ ጤነኛ አይመስለኝም። የምር ጠብ አለ፣ አሁን የምር ችግር አለ። ጊዜ ለመግዛት ተብሎ እየተደረገ ያለ ነገር አይደለም። በዛ ደረጃ ነው ጥያቄ ውስጥ ችግሩን ማስገባት የሚገባ አይመስለኝም። ይሄ ነው። ሁለተኛ፣ ምርጫውን ለማራዘም ከተፈለገ ከገዢው ፓርቲ በላይ እኮ ተቃዋሚዎች እኮ ይራዘም እያለ ነው። አገሪቱ ዝግጁ አይደለችም፣ እናንተም ዝግጁ አይደላችሁም፣ ሌላውም የፖለቲካ ኃይል ዝግጁ አይደለም።
ግን አንዳንድ የፖለቲካ ፓርቲዎች እንደውም ጊዜው መራዘም የለበትም ብለው
አሉ። ይራዘም የምንልም አለን እያልኩ ነው። ስለዚህ መንግስት ወደዛ አይነቱ አቋም መምጣት ከቻለ ምንድን ነው ችግሩ? እንኳን መንግስት እኛ እኮ እያልን ነው ማለት ነው። እኔ ህብረተሰቡም ውስጥ እኮ አሁን poll ብታደርጉ ይህን አስተሳሰብ የሚደግፍም ኃይል ሊኖር ይችላል። ወይም ደግሞ በዚህ ጉዳይ በጣም ቁልፍ ጉዳይ ስለሆነ ህዝባዊ ውይይቶች እየከፈቱ ከህዝብ ጋር እኮ መወያየት ነው፣ መነጋገር እኮ ነው። ስለዚህ ዝግጁ አይደለንም እስከተባለ ድረስ በምናራዝመው ጊዜ መሰራት የሚገባውን ነገር በትክክል ለመስራት ከተዘጋጀን ምርጫውን ማራዘም ተገቢ አማራጭ ነው ብዬ ነው እኔ የምወስደው። ይህ አይነት አቋም ላይ ቢደርስ መንግስት የምንደግፈውም ኃይሎች አለን ብዬ አምናለሁ፣ የሚቃወም የመኖሩን ያህል። ስለዚህ ሁለት ሀሳብ ስላለ ይህን ሀሳብ እስቲ እንወያይበት፣ እንከራከርበት፣ ለህዝብ እንውሰደው፣ ህዝብ ይወያይበት፣ ይወስን። ችግር እኮ የለው። ለማራዘም ተብሎ እንዲህ አይነት መግለጫ ይወጣል ብዬ፣ እንዲህ አይነት ሽኩቻ ለማስመሰል ተብሎ ይሰራል ብዬ ለማመን እቸግራለሁ።
እስኪ ምርጫም ይሁን ሌሎች ፖለቲካዊ ችግሮችን፣ ማህበራዊና ፖለቲካዊ ችግሮችን ከመፍታት አንጻር የእርሶ ፓርቲ እየተጫወተ ያለው ሚና ምንድን ነው?
የእኛ ፓርቲ አይደለም በሀገር ደረጃ ሚና ለመጫወት ራሳችንም ህልውናችን ለማስጠበቅ ያልቻልንበት ሁኔታ ነው ያለው። እንግዲህ ተከታትል እንደሆነ አላቅም። ከ2 ዓመት ከ6 ወር ጀምሮ ፓርቲያችን ችግር ውስጥ ነው ያለው። የማፍረስ እንቅስቃሴ ተካሂዶበት በምርጫ ቦርድ በኩል ህጋዊ ያልሆነ እገዳ ተጥሎበት መንቀሳቀስ የማይችልበት ደረጃ ነው የደረሰው። እኔ አሁን ተሳትፎም እያደረግኩ ያለሁት በራሴ በግል በዜግነቴ ነው እንጂ የፓርቲ ውክልና ይዤ አይደለም። ስለዚህ አሁን መፍትሄ ለማግኘት የተቃረበ ይመስላል። አንዳንድ በጎ ነገሮችን ከምርጫ ቦርድ አካባቢ እየሰማን ነው። ምናልባት በአጭር ጊዜ ያ ችግር ተፈቶ በኢትዮጵያ ፖለቲካ የድርሻችንን መጫወት የሚገባንን ሚና ለመጫወት እድል እናገኛለን ብዬ አስባለሁ። እስከዛ ድረስ ግን በዜግነት ነው እየሞከርን ያለ ነው።
እስኪ አቶ ልደቱ ወደ እርስዎ ጉዳይ ልመለስና በተለይ እንደ አውሮፓውያን አቆጣጠር ወደ 2000 አካባቢ፣ 2000 እና ከዛም 2000 መግቢያ አካባቢና ከዛም በኋላ ሀገሪቷ ውስጥ ካሉ ታዋቂ ፖለቲከኞች አንዱ ኖት። ውጭ ሀገር እያለው እርሶም የሚደግፍ የተለያዩ ሰላማዊ ሰልፎች የተካሄዱበት ጊዜ ነበር።
ግን ብዙ ወደፊት አልገፉበትም እና ከቅንጅት ጋር በተያያዘ የእርስዎ ስም ይነሳል። አሁን የእርስዎን ፓርቲም ብዙ እንዳይሄድ አድርጓል ተብሎ የእርስዎ ስም ይነሳል። ያውም ደግሞ ከኢህአዴግ ጋር ከመጋረጃ በስተጀርባ ግንኙነት አላቸው አቶ ልደቱ ይባላል። ይሄ ምን አስተያየት ይሰጣሉ?
ያው የምልህ ብዙ ዓመት የተባለ ነገር ነው። አሁን ምንም የምሰጥህ መልስ የተለየ ሊሆን አይችልም። ዞሮ ዞሮ ከመጋረጃ ጀርባ ግንኙነት ካለኝ አዎ አለኝ ልልህ አልችልም። አይደል እንዴ? ቢኖረኝም ባይኖረኝም የለኝም ነው የምልህ። አይደል እንዴ? አዎ አለኝ የምልህ ከሆነ ከመጋረጃ ጀርባ ማድረግ አያስፈልግም። ቀድሞ በግልጽ ነው የሚሆነው። ዞሮ ዞሮ እኔ የተለየ ግንኙነት ከኢህአዴግ ጋር ኖረኝም አያውቅም፣ እንዲኖረኝም ፍላጎት የለኝም። የሀገር ጉዳይ ያገናኘኛል። በተለያዩ መድረኮች እንደ ማንኛውም ህብረተሰብ የኢህአዴግ አባላትን፣ የኢህአዴግ ባለስልጣናትን አገኛለሁ።
ከተቃዋሚዎች ጋር ቀን ቀን የተወያዩትን ማታ ማታ በወንድማቸው በኩል ኢህአዴግ ውስጥ ባለው information ኦችን በመስጠት ፓርቲዎች ተጠናክሮ እንዳይወጡ፣ ባላቸው ተሰሚነት ተጠናክሮ እንዳይወጡ ያደረጉበት ሁኔታ ነው።
ወንድም አለኝ ኢህአዴግ ውስጥ
እንደውም ለዚህ ሀገር የፖለቲካ ምስቅልቅል ወይም ደግሞ ተቃዋሚዎች ተጠናክሮ እንዳይወጡ ካደረጉ ሰዎች አንዱ አቶ ልደቱ አያሌ ነው ተብለው ነው።
እንደሱ አይነት ተረት ተረት በጣም በሰፊው ነበረ። ብዙ ተብሏል፣ ብዙ ተጽፏል። አሁን የኢትዮጵያ ሕዝብ ያ ነገር እውነት ነው አይደለም የሚለውን በደንብ እያወቀ የመጣበት ሁኔታ ላይ ነው ያለ ነው። ይሄን አይነት ፕሮፓጋንዳ፣ ይሄን አይነት ወሬ በእኔ ላይ ያሰራጩ የፖለቲካ ኃይሎች፣ የፖለቲካ ሰዎች ዛሬ በሕዝብ በደንብ መመዘን የሚችሉበት እድል ተፈጥሯል። እንደ ድሮ አሉባልታ እያወሩ የሰው ስም እያጠፉ ፖለቲካ መስራት የማይቻልበት ሁኔታ ተፈጥሯል። ስለዚህ አሁን ከችግርነቱ እየተወጣ ይመስለኛል። እና አሁን ያልከው ለምሳሌ በወንድሙ አማካኝነት አልክ። አሁን ወንድም ኢህአዴግ ይሆን አለኝ? እኔ የለኝም። እኔ ወንድሜ ውጭ ነው ያለው የሚኖረው። ኢህአዴግ አባል የሆነ ወንድም የለኝም፣ ኖሮኝም አያውቅም። እንዳልከው ግን አንድ ወንድሜ የድሬዳዋ ከንቲባ ሆኖ በአቶ መለስ እንደተሾመ ሲሳይ አያሌው ይባላል። እንግዲህ አያሌው የሚል ስም ስለገጠመ ይመስለኛል እንደዛ ተወርቶ እንደነበር አውቃለሁ። እንዳልከው ተቃዋሚ ፓርቲዎች ውስጥ የሚደረገውን ሚስጥር ለኢህአዴግ አሳልፌ የምሰጠው እኔ እንደሆንኩ ተደርጎም ብዙ ጊዜ ተወርቷል። ግን እኔም ከወጣሁ በኋላ፣ እኔም ከነሱ ከተለየሁ በኋላ መረጃው ለኢህአዴግ ሲደርስ ነው የታየው። እና ይሄ ዝም ብሎ ያው የፈጠራ ወሬ ነው። የኢትዮጵያ ፖለቲካ አንዱ ችግሩና አገሪቱን ለዚህ አይነት ምስቅልቅል ሁኔታ እንድትበቃ ያደረጋት የሀሳብ ፖለቲካ አለመሆኑ ነው። የጉዳዮች ፖለቲካ አለመሆኑ ነው። የእምነት የመርህ ፖለቲካ አለመሆኑ ነው። ስለዚህ አንድን ሰው በሀሳብ ማሸነፍ ሲያቅትህ ያው አንድ ታርጋ ወስደህ መለጠፍ ነው። እከሌ እኮ እንደዚህ የሚያደርገው፣ እንደዚህ የሆነው በጀርባ ከነከሌ ጋራ ግንኙነት ኖሮት ነው፣ የነከሌ ቅጥረኛ ሆኖ ነው፣ ሰርጎ ገብ ነው ብሎ ማውራት ነው። ምንም ማድረግ አይቻልም። ግን ያን ሁሉ ፈተና በእውነት አልፌው የኢትዮጵያ ሕዝብም አሁን እውነቱን በደንብ እየተረዳ ያለበት ወቅት ነው ያለሁት። እና ፓርቲ ውስጥ ገብተህ ስትሰራ ሙሉ በሙሉ ከእንዲህ አይነት ነገር ነጻ ልትሆን አትችልም። በተለይ ደግሞ እንደኔ አከራካሪ የሆነ ፖለቲከኛ፣ እምነቱን ሀሳቡን በድፍረት የሚገልጽ ሰው ሁልጊዜም ቢሆን ከጥያቄ፣ ከአከራካሪ ጉዳይ ነጻ ሊሆን አይችልም። ወደፊትም አሉባልታ እየተወራ የሚቀጥል ይመስለኛል። ለእኔ ቁም ነገሩ ግን እሱ አይደለም።
ጥሩ። እስኪ አሁን ካለንበት ፖለቲካዊ ምስቅልቅል ለመውጣት ምን ማድረግ፣ በአጭሩ ምን መደረግ አለበት? እቺ ሀገር ወዴት እያመራች ነው ብለው ይገምታሉ? ከዚህኛው አይነቱ ፖለቲካዊ ምስቅልቅል ለመውጣት በተግባር ምን መደረግ አለበት? አንድ 2 ደቂቃ ልስጦት።
አንዱ የችግሩን ክብደት መረዳት ነው። አንዱ ማየው አሁን በፌዴራል level፣ በነ ዶክተር አብይ level የማየው መሰረታዊ ችግር ምንድን ነው? ኢትዮጵያ ውስጥ ያለውን ሁኔታ፣ የተፈጠረውን ችግር አቃሎ የማየት ነው። ምንም ችግር የለም። እዚህም እዛም ግጭቶች አሉ። እነዚህ ግጭቶች ደግሞ በአንድ የሽግግር ሂደት የሚገጥሙ ናቸው፣ የሚታለፉ ናቸው እና አታስቡ፣ አትጨነቁ፣ እንደ አገር ምንም አልሆንም የሚል ነገሮችን አቃሎ የማየት ሁኔታ ያለው። እኔ ይህን ችግር መወጣት ካለብን፣ ከዚህ ችግር ሀገርና ሕዝብን መታደግ ካለብን የመጀመሪያው መፍትሄ የችግሩን ክብደት በደንብ አድርጎ ማወቅ ነው፣ መረዳት ነው። ከባድ ችግር ውስጥ ነው ያለነው። ውስብስብ ችግር ውስጥ ነው ያለነው። ይሄን ብለን ካላመን መፍትሄውን ማምጣት የምንችል አይመስለኝም። አንዱ እሱ ነው። ወደ መፍትሄው ስንመጣ ማስታወስ ነው። ከአመት ከ2 ከ3 ወር በፊት ለዚህ ለውጥ ምክንያት የሆነው የህዝብ ትግል የሚያነሳው ጥያቄ ምን ነበር? እነዛ ጥያቄዎች በተለያዩ ከተሞች፣ በተለያዩ ክልሎች ሲቀርቡ የነበሩ ናቸው። በይዘታቸው በጣም የተለያዩ ናቸው። እነዚህን ቆጥሮ በደንብ ቆጥሮ ማስቀመጥ ያስፈልጋል። ለእነዚህ የህዝብ ጥያቄዎች፣ ለዚህ ለውጥ ምክንያት ለሆኑ ጥያቄዎች ተገቢ መልስ እየሰጠን ነው ወይ? ይህን መልስ ለመስጠት የሚችል ተገቢ የሆነ አደረጃጀት በዚህ የሽግግር ሂደት ፈጥረናል ወይ? አሳታፊ ሆነናል ወይ የሚለው ነገር በደንብ መታየት አለበት። ስለዚህ እኔ ላለፉት አንድ ዓመት ከ2 ወራት የተመጣበት ሂደት በብዙ ችግሮች የተሞላ ነው። አሁን የለውጥ ሂደቱ ሀዲዱን እየሳተ ነው ብዬ አምናለሁ። የሚፈለግበትን ውጤት ከማምጣት ይልቅ አገሪቱን ወደ ባሰ ችግር ውስጥ፣ ምናልባትም ሊመለስ ወደማይችልበት ችግር እየገፋት ነው። ስለዚህ መፍትሄው ምንድን ነው? ኢህአዴግ ቆም ብሎ ራሱን መገምገም አለበት። ይሄን የለውጥ ሂደት በአግባቡ እየመራሁት አይደለም። ህዝቡን በሚያረካ፣ የህዝቡን ጥያቄዎች፣ ቅድም ያልኩህን ለዚህ ለውጥ ምክንያት የሆኑትን በተለያዩ አካባቢዎች የተነሱ ጥያቄዎች ሊመልስ በሚችል መልኩ እየመራሁት አይደለም። ለመምራት ምንድን ነው ማድረግ ያለብኝ? ጉድለቱ ምንድን ነው? እንዴት ላሟላ የሚለው ነገር መነጋገር አለበት። ከተነጋገረ በኋላ እኔ አሁንም ቢሆን አልረፈደም፣ ሁሉን አቀፍ የሆነ የሽግግር ሂደቱን ሊመራ የሚችል አካል መፈጠር አለበት። ይሄ አካል መንግስት ይሁን እያልኩ አይደለም። የመንግስትን ስራ ኢህአዴግ እየመራ መቀጠል ይችላል፣ ችግር የለም። የለውጥ ሂደቱን፣ የሽግግር ሂደቱን የሚመለከተውን ጉዳይ ግን ብቻውን ሊፈታው አይችልም። በመጀመሪያ ደረጃ የችግሩ ፈጣሪ ራሱ ሆኖ የችግሩ መፍትሄ ብቸኛ መፍትሄ እሱ
ግን ህዝቡ፣ ለውጥ ፈላጊው ህዝብ ያስረከበው ይሄንን አሻግርልኝ ላለው ኢህአዴግ ነው። ኢህአዴግ እያለ ሌላ የሽግግር አካል ብለን ማቋቋሙ ለምን አስፈለገ?
በመጀመሪያ ደረጃ ኢህአዴግ ህብረተሰቡ በዚህ መልክ አይደለም ለኢህአዴግ
በተለይ ከኢህአዴግ ውስጥ ደግሞ የለውጥ
አንደኛ መታወቅ ያለበት ይሄን ችግር እዚህ እንዲደርስ ዋናው ተጠያቂ በቁጥር አንድ ኢህአዴግ ነው። ህዝቡ ይሄን ያውቃል። ህዝቡ በትግሉ በመስዋዕትነት ያመጣው ለውጥ ነው ይሄ ለውጥ። ሁለተኛ ይህን ሽግግር እንዲያደርግ መንግስት ሆኖ ማለት ነው ህዝብ ሲፈቅድ ሌሎችን ሳታሳትፍ ብቻህን መፍትሄ ስጥ ብሎ አይደለም። አሁን ግን እየሆነ ያለው ምንድን ነው? በራሱ መንገድ ነው ችግሮችን ለመፍታት እየሞከረ ያለው። ይሄ ነው ስህተቱ። እኛም የፖለቲካ ኃይሎች ሆነን ተቃዋሚዎች ሆነን እኮ አዲስ የሽግግር መንግስት ከማቋቋም ይልቅ ራሱ ኢህአዴግ የሚባለው አካል ይሄን ሂደት እንዲመራው እኮ ድጋፍ ሰጥተናል፣ ድጋፍ እውቅና ሰጥተናል እኮ። ግን ይሄን እድል በአግባቡ እየተጠቀመበት አይደለም፣ እያበላሸው ነው። እንዳውም አሁን አላስፈላጊ የሆነ ተረክ ውስጥ እየገባ ነው። የለውጥ ኃይል ነኝ የሚለው ኃይል የችግሩ አካል መሆኑን ረስቶ እኔ ያመጣሁት ለውጥ ነውም እያለን እኮ ነው አሁን። ይሄ ትልቅ ስህተት ነው። በህዝብ ትግል የመጣ ለውጥ ነው። እነሱ የችግሩ አካል ነው የነበሩት። Okay፣ የመፍትሄው አካል እንዲሆኑ እድል የሰጣቸው ህዝብ ነው። ይሄን ማወቅ አለባቸው። ስለዚህ ይሄን ችግር ሊፈቱት የሚችሉት ከህዝብና የህዝብ ውክልና ካላቸው ሌሎች ኃይሎች ጋር አንድ ላይ ሆነው ነው። አሁን ግን ብቻቸውን ለመፍታት ነው እየሞከሩ ያሉት። ትልቁ ስህተት የተፈጠረው ይሄ ነው። ይሄ ስህተት ካልታረመ ይሄ የለውጥ ሂደት የትም የሚደርስ አይመስለኝም። ምናልባት እንደዚህ ለመነጋገር እድል የማናገኝበትና ወደ ኋላ የማይመለስበት አደጋ ውስጥ ሊያስገባን ይችላል ብዬ ነው የምሰጋው።
መልካም፣ እንግዲህ ቀደም ብዬ እንደተናገርኩኝ አቶ ልደቱ አያሌው በሌሎች ጉዳዮች ላይ ለመነጋገር ነበር። ዛሬ ግን የኢህአዴግ አባል ድርጅቶች ያወጡት መግለጫ ወደዚህ እንድንመለስ አድርጎናል። ለዚህ ስቱዲዮአችን ድረስ መጥተው ለሰጡን ሰፊ ማብራሪያ ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ከአቶ ልደቱ አያሌው ጋር ያደረግነውን የዛሬውን ዝግጅት በዚህ እንቋጫለን። ሌላ ጊዜ ደግሞ ሌላ እንግዳ ይዘን ተመልሰን እስከምንገናኝ ደህና ቆዩን።